የቻናል ቤተሰቦች እንደምን አላችሁ? ዛሬ እንግዲህ ክፍል 2 የምናየው ስለ መራሕያን ነው። ከዛ በፊት ቻናሉን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ እላለሁ። ቀጣዩ አስተምህሮ እንዲደርሳችሁ። እንግዲህ መራሕያን ማለት ተውላጠ ስም ወይም pronoun የሚባሉት ናቸው በአማርኛው እና በእንግሊዘኛው። ግዕዙ መርሃ መራ ከሚለው ቃል የተገኘ ሲሆን መራሂ ነጠላው ነው። መራሕያን ሲባል ደግሞ ለብዙ ማለት ነው። እንግዲህ የቀደምት የቋንቋ ሰዎች የቃላት ክፍሎችን ወደ 8 ያደርሷቸው ነበር። የአሁን ምሁራን ደግሞ ወደ 5 ዝቅ አድርገዋቸዋል። እኒህም አገልግሎታቸው የሚመሳሰሉትን ወደ አንድ በማምጣት ማለት ነው። ለምሳሌ ስምና ተውላጠ ስምን በአንድ፣ መስተጻምርና መስተዋድድን በአንድ በማድረግ ማለት ነው። ግዕዙ ግን እንዳለ ነው የሚቀመጡ፣ ምክንያቱም መሰረቶች ናቸው። ከሁሉም በላይ እነዚህ መራሕያን በጣም አስፈላጊ በመሆናቸው ወይም ዋና በመሆናቸው እንዳሉ ነው የሚቀመጡት። መራሕያን ማለት አምዶች፣ ምሰሶች፣ አስከታዮች ማለት ነው። እንዴት ነው የሚያስከትሉት ካልን ሌሎች ግሶች በእነሱ ነው የሚረቡት። ለምሳሌ በላ የሚል ግስ ብንወስድ፣ በልአ በላ የሚል ግስ ብንወስድ አነ በላዕኩ፣ ንሕነ በላዕነ፣ አንትሙ በላዕክሙ እያለ ነው የሚረባው። ከዛ ሌሎቹም ግሶች በዚህ መሰረት ነው ማለት ነው የሚረቡት። እንግዲህ በእርግጥ እርባታ ሌላ ስም ቢኖረውም ሂደታቸው በዚህ ነው አቀያየራቸው ማለት ነው። እንግዲህ እነዚህ መራሕያን ከሌሎች ቋንቋዎች በዛ ይላሉ። ለምሳሌ አማርኛው እነርሱ ለሴትም ለወንድም ይጠቀማል። እናንተ ለሴትም ለወንድም ይጠቀማል። ግዕዙ ግን እናንተ ለሴት የብቻው ነው፣ እነርሱ ለሴት ለብቻው ነው፣ ለወንድ የብቻው ነው ማለት ነው። እንግሊዘኛው they ብሎ እነርሱ ብሎ እንዲሁ ይጠቀንት ይላል። You ብሎ አንተ አንቺንም ይጠቀልላል። ከአማርኛውም በአንድ ደረጃ ያንሳል ማለት ነው እንግሊዘኛው። በሌሎችም አረባቦች እንዲሁ ማለት ነው። ግን ግዕዝ እንዲህ ሰፊ ነው ስንል በጣም ቀላል ቋንቋም እንደሆነ ልነግራችሁ እወዳለሁ። በቀላሉ እነዚህን መራሕያን ካወቃችሁ ቃል ማካበት ብቻ ነው የሚጠበቅባችሁ። ግስ ገዝታችሁ ቃል መጠንቀቅ፣ ከዛ በኋላ እንዴት እንደምትናገሩ መራሕያኑን አሁን ስታዩ በደንብ ይገባችኋል ማለት ነው። መራሕያንን ግን በደንብ ማወቅ ይኖርባችኋል ማለት ነው። እንግዲህ መራሕያኑ 10 ናቸው። 10ሩም አነ፣ ንሕነ፣ አንተ፣ አንቲ፣ ውእቶሙ፣ ውእቶን፣ አንትሙ፣ አንትን፣ ይእቲ፣ ውእቱ ናቸው ማለት ነው። አነ እኔ ማለት ነው። ንሕነ እኛ፣ አንተ አንተ በቁሙ በግዕዝ አካባቢ ባሉ ሰዎች በቁሙ ሲባል እንደወረደ ሲተረጎም ነው፣ እንዳለ ሲቀመጥ ማለት ነው። አንተ በቁሙ አንተ ነው። አንቲ አንቺ፣ ውእቶሙ እነርሱ ለወንዶች፣ ውእቶን እነርሱ ለሴቶች። እንግዲህ የሆነ ክፍል አንድ ክፍል ውስጥ ያሉ ሴቶችም ወንዶችንም እነርሱ ለማለት ብንፈልግ ወንዶችን ብቻ ውእቶሙ ብለን ወንዶች ብቻ እንደሆኑ ሴቶች እንደማይመለከት ይገልጽልናል ማለት ነው። በሌላ ቋንቋ እንዲህ አይነት አይኖርም። እነርሱ ካልን እነርሱ ነው። በአማርኛም በእንግሊዝኛም እኔ በሌላ ቋንቋ ብዬ በእርግጥ መወሰን አልፈልግም፣ ምክንያቱም የማላውቀው ብዙ ቋንቋ ስላለ ማለት ነው። ውእቶን ካልን እነርሱ ለሴቶች ብቻ ማለት ነው። አንትሙ እንዲሁ በተመሳሳይ ለወንዶች ብቻ፣ አንትን ለሴቶች ብቻ ማለት ነው። Class ውስጥ ያለ እናንተ ብል አንትን ብዬ ሴቶችን ብቻ እናንተ ማለት እችላለሁ። እናንተ ወንዶችን አይመለከትም ማለት ነው። ይእቲ እርሷ፣ ውእቱ እርሱ። ስለዚህ እንደዚህ ካየናቸው አነባባቸውን ካየን አንድ ግስ መርጠን እንዴት እንደሚረባ አሳያችኋለሁ። ለምሳሌ በልአ የሚል ግስ ብንወስድ አነ በላዕኩ ይላል ማለት ነው። ተመሳሳይ ነው። በላዕኩ፣ ሰተይኩ፣ ሌላም ብንጨምር መጨረሻው ኩ ይሆናል ብዙውን ጊዜ ማለት ነው። ንሕነ በላዕነ፣ አንተ በላዕከ፣ አንቲ በላዕኪ፣ ሁሉም ግሶች እንዲህ ነው የሚሄዱ። በላዕኪ፣ ሰተይኪ፣ ኖምኪ፣ መጻእኪ፣ ቆምኪ፣ ሖርኪ እንዲህ እያለ ይሄዳል ማለት ነው። ሁሉም ተመሳሳይ። ውእቶሙ እነርሱ፣ በላዕክሙ፣ ሰተይክሙ፣ ረወይክሙ በላችሁ፣ ጠጣችሁ፣ ተመሳሳይ ማለት ነው። ውእቶን እነርሱ ሴቶች ናቸው። በልዓ፣ ሖራ፣ ነገዳ፣ መጽአ፣ ራብዓ አ ነው የምትሆነው። እንዲህ እያለ ሁሉም ይሄዳል። አንትሙ በላዕክሙ፣ ሰተይክሙ፣ ውእቶሙ ማለቴ ውእቶሙ መጀመሪያ ላይ በልዑ፣ ሰቱ፣ ቆሙ፣ መጹ ነው። የአንትሙን አድርጌዋለሁኝ።
አንትሙ በላዕክሙ፣ መጻእክሙ፣ ሖርክሙ፣ ረወይክሙ፣ ሰተይክሙ እያልን እንሄዳለን። አንትን በላዕክን፣ መጻእክን፣ ሖርክን፣ ቆምክን እያልን እንትን እንላለን ማለት ነው። ይእቲ በልዐት፣ ቆመት፣ መጽአት፣ ሖረት፣ ነበረት መጨረሻው ት እየሆነ ብዙውን ጊዜ እንዲህ እያለ ነው የሚሄደው። ውእቱ ግሶች በሙሉ በውእቱ ስለተቀመጡ በልዐ፣ ቆመ፣ መጽአ በራሱ ግሱ እንዳለ ነው እንትን የሚለው ማለት ነው። የሚረባው እንዳለ ነው የሚቀመጠው። ውእቱ በልዐ እሱ በላ። አነ በላዕኩ ስንል ወደ ኩ ወይም ወደ ካዕብ ቀይረነዋል። እዚህ ላይ ግን አይቀየርም፣ እንዳለ ውእቱ በልዐ እያለ ይሄዳል ማለት ነው። ሌሎችን በሰፊው እናያለን። በአራት መሰረታዊ አበይት ክፍሎች ወይም በአራት አበይት ክፍሎች በጾታ፣ በመደብ፣ በባለቤት፣ በቁጥር እንዲሁም ከባለቤትነት አንጻር የሚለውን በሰፊው እናያለን። ቻናሉን subscribe ማድረግ አትርሱ እላለሁኝ። በሰፊው comment ስትሰጡኝ ደግሞ ይበልጥ ተዘጋጅቼ እመጣለሁኝ። በሰፊው በምስልም እንዲሁ አዘጋጃለሁ። ይሄ እንግዲህ ለሙከራ መሆኑ ነው። ቋንቋው ሰፊ ነው። በሰፊው እንማማራለን። በተከታታይነት comment ስጡኝ፣ share አድርጉልኝ፣ subscribe አድርጉኝ። አመሰግናለሁ።